ዛሬ የምንናገረው የዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11 ያለውን እናነባለን። ከዛም በኋላ ኢየሱስና እናቱ ወይም እናቱና ከወንድሞቹ ጋር ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ ጥቂትም ኖረ ይላል። ጥቂትም ኖረ። ግን እኔ ዛሬ የምፈልገው ከ1 ጀምሮ በጣም ለየት ያለ የተቀመመ የእግዚአብሔር ቃል በሕይወታችን ያልፋል። የተቀመመ ውብ የሆነ የውዴ ቃል በሕይወታችሁ ያልፋል። አሜን በሉ። የተቀመመ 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 ታሪክን የሚቀይር፣ ነገሮችን የሚለውጥ። ሁል ጊዜ ለምንድን ነው የሚለውጠው? ምንድን ነው መሰላችሁ? እግዚአብሔር በድንገት ሳራን ጎበኛት። ዛሬም የእግዚአብሔር ጉብኝት ለአንተ፣ ለእኔ፣ ለአንቺ እንደዚህ ይሆናል። ድንገት normally ስንጠብቅ እግዚአብሔር ይመጣና ነገራችንን ይቀይራል። Normally ስንጠብቅ እኮ ነው መጥቶ ቅይር ያደርጋል። ዛሬ ስሙ ይባረክ። በሶስተኛውም ቀን በገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ዛሬ ባለህበት ባለሽበት ኢየሱስ ከአንቺ ጋር ነበር ሳይሆን አለ አለ። ነበር ማለት የሆነ ጊዜ ኖሮ የሆነ ጊዜ የማይኖር ማለት ነው። አለ ማለት ግን ለዘላለም ከእናንተ ጋር የሚኖር የእግዚአብሔር መንፈስ ማለት ነው። እርግጠኛ ሁኑ፣ ኢየሱስ በምንም situation ሁኑ፣ በምንም ጥያቄ ውስጥ ሁኑ፣ በምንም እንቆቅልሽ ውስጥ ሁኑ፣ በየትኛውም ውድቀት በየትኛውም ክብር ጥግ ኑሩ፣ ኢየሱስ ከኔና ከእናንተ ጋር አለ። ኢየሱስም ደቀ መዛሙርቱን ወደ ሰርጉ ታደሙ ይላል። እዚህ ጋር ለምን እየከፈለ እንደሚናገር በጣም እናስተውል። ያው ሰርግ ያው ታውቃላችሁ፣ በብዙ ልፋት፣ በብዙ ድካም፣ በብዙ ጥረት፣ በብዙ ውጣ ውረድ ይሰረጋል፣ ይደገሳል። በሀገራችን ባህልም ታውቃላችሁ። ያው ወይነ ጠጅ ደግሞ ከ7 እስከ ትልቅ ብዙ ዓመታት ዘመናትን ቆጥሮ የሚጠመቅ ነገር ነው። ይህ ብቻ አይደለም። ሰርጉ አንድ ቀን አይደለም፣ 2 ቀን አይደለም፣ 3 ቀን፣ 4 ቀን፣ 5 ቀን አይደለም፣ 6 ቀን አይደለም፣ እስከ 7 ቀን የሚዘልቅ celebrate የሚያደርጉበት፣ አይሁድ የሚደሰትበት፣ በቃ በጣም ያለው በሙሉ በቃ የሚደሰቱበት ጊዜ ነው። ዛሬ ሙሉ ደስታችሁ ይፈጸማል። ሙሉ ደስታችሁ ይፈጸማል። ይህን ቃል ሲሰጥ ያላገባችሁ ታገባላችሁ፣ ያልወለዳችሁ ትወልዳላችሁ፣ ባዶ ነገራችሁ ወደ መልካምነት ይቀየራል። ይህን ነገር እግዚአብሔር ሲሰጥ ዝም ብሎ አይደለም። ይህን ቃል ውስጤ ላይ ዝም ብሎ ቀኑን ሙሉ እያገለገልኩኝ ውስጤ የሚፈስ ቃል ነበር። እግዚአብሔር እኛን ለምንድን ነው ነገሮቻችን ዝም ያሉት የከረሙት የምንልበት፣ ያለቀ የምንልበት ብዙ ነገር ሊኖር ይችላል። እግዚአብሔር ሊከብርበት ነው። እግዚአብሔር ሊከብርበት፣ እግዚአብሔር ሊከብርበት። የአልዓዛር መሞት ለመቀበር ሳይሆን ተቀብሮ ለመነሳት እግዚአብሔር ሊከብርበት። ለምንድን ነው ነገርሽ ዝም ያለው? ነገር ለምን ዝም አለ? እግዚአብሔር ሊከብርበት። እንባሽን ስላላየ አይደለም፣ ስላልተመለከተ አይደለም። እግዚአብሔር ዝም ያለው ነገርህ ሊከብርበት፣ በነገርሽ ሊከብርበት፣ በኑሮሽ ሊከብርበት። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው ይልና ምን ያህል ቀን እንደሆነ አይታወቅም። ሰርጉ ግን አላለቀም። አንድ ነገር የምናውቀው ነገር አለ። ሰርጉ አላለቀም። እንግዳው አልጠገበም። እንጀራ ቢሆን ሰው አንዴ በልቶ አንዴ ይቆያል። ወጥ ቢሆን ቢያልቅ ችግር የለም። ነገር ግን የሚገርማችሁ መጠጥ ደግሞ ሰው እየወጣ እየተዝናና እየመጣ ደጋግሞ የሚጠጣ ነገር ነው። አያችሁ፣ ክብራችሁ የሆነ ነገር፣ ክብራችሁን የሚነካ ነገር የጨረሰው መንፈስ ዛሬ በኢየሱስ ክርስቶስ ስም ነገራችሁን ወደ ሙላት ይቀይረዋል። አሜን በሉ። ነገሬ ወደ ሙላት ይቀየራል የሚል ሰው አሜን ይበል። ለምን ካፌ ጋር እግዚአብሔር እንደምሰራ እርግጠኛ ነኝ። ማንንም ምስክር አልጠራም። ለምን? የሰራዊት አምላክ እግዚአብሔር እንዳገለግለው ጠርቶኛል። እናንተ እንድትባረኩ እግዚአብሔር ፍጹም ፈቃዱ ስለሆነ አሜን በሉ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጁ እኮ የላቸውም አለችው። ይገርማል። ኢየሱስ ከዚህ በፊት ወገኖቼ የወይን ጠጅ ሰርቶም አሰርቶም አያውቅም። ጠጥቶም ጋብዞም አያውቅም። ለምን? እሱ ቅዱስ ጌታ አምላክ ነው። ኢየሱስ ጌታ ነው። ስለዚህ ማርያም ግን የሚገርማችሁ ለማርያም የ30 ዓመት ታሪክ ሊፈጸም ቀኗ ነው። እህቶቼ ልንገራችሁ፣ ለእናንተም የ30 የ40 የዘጋችሁት ነገር በእግዚአብሔር ድምፅ ዛሬ ይለወጣል። ምናልባት ብዙ ጥያቄ የ10 እና የ5 ዓመት ጥያቄ ሊሆን ይችላል። ማርያም ግን ኢየሱስ የእግዚአብሔር ልጅ ነው አይደለም ለማለት በልቧ ሲጠብቅ የነበረ የትንቢት ቃል የምታይበት የምትደሰትበት በቃ ቀኗ ነው። Celebrate ለማድረግ ለማርያም ቀኗ ነው። ለሕዝቡ ደግሞ ከእፍረት የመዳን ቀኑ ነው። ኢየሱስ ደግሞ ራሱን ለማክበር ቀኑ ነው። ዛሬ በሶስቱም አቅጣጫ ነገሮቻችሁ ወደ መልካምነት ይቀየራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወደ መልካምነት እዚህ ጋር ሶስት ትልልቅ ታሪኮች ተሰርተዋል። አንደኛ ማርያም የሚጠብቀውን ነገር አግኝታለች። ሁለተኛ ሰርገኞቹ ከሚያፍሩና ከሚፈሩበት በቃ ከሚዋረዱበት ከሚቀሉበት ድነዋል። ሶስተኛና ትልቁ ነገር ግን ኢየሱስ ክርስቶስ በዚህ ቤት ላይ ራሱን አሳይቷል። ራሱን አሳይቷል። ራሱን አሳይቷል። ክብር ለኢየሱስ ይሁን። ለ7 ቀን እየጠጡ እየጠጡ እየበሉ እየጠጡ እየጨፈሩ እየደነሱ ደስ ብሏቸው ከርመው፣ ነገር ግን ደስታቸው ሙሉ ሳይሆን 7 ቀኑ ሳይጠቀለል ከማሰሯቸው ወይም ከእንስራቸው ወይም ከጋናቸው የወይን ጠጅ አለቀ አለቀ። ለምን? ነገርሽ ያለቀው እግዚአብሔር ከአንቺ ከሚያልቀው ነገር ይልቅ የሚበዛውን መልክ ጣፋጭ የሆነውን መናኛ ያልሆነውን ነገር ሊሰጥሽ ሲመጣ፣ ሊሰጥሽ ሲመጣ፣ ሌሎችም በአንቺ ሊያከብር ሲመጣ እግዚአብሔር አንዳንድ ጊዜ ብቻሽን ያለሽ እስኪመስልሽ ይተውሻል። ብዙ ሰዎች በዛን ጊዜ ነው የሚጎዱት፣ በዛን ጊዜ ነው የሚወድቁት፣ በዛን ጊዜ ነው በቃ መንገድ ለቀው የሚስቱት። እንዳትስቱ፣ እንዳትሳሳቱ። እግዚአብሔርን እየጠበቃችሁ ያላችሁ ወዳጆቼ፣ የአባቴ ብሩካን ቅዱስ ሕዝቦች ሆይ፣ ከማይጠፋ ዘር የተወለዳችሁ እግዚአብሔር የሚጠብቃችሁ እባካችሁ እግዚአብሔርን ጠብቁ። እግዚአብሔር ይመጣል። እግዚአብሔር ይመጣል። ኢየሱስ ክርስቶስ ይመጣል። እናንተን ጥሎ መቀመጥ አይችልም። እናንተን ጥሎ መኖር አይችልም። ለምን? እናንተ በክርስቶስ ኢየሱስ የመዓዛ ሽታ ናችሁ። እኔ እግዚአብሔር የመዓዛ ሽታ ነኝ። ሰው አይደለም ያለኝ፣ መጽሐፍ ነው ያለኝ። መጽሐፉ እውነት ካለ እኔም እውነት ነኝ። ክብር ለኢየሱስ ይሁን። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ሆይ፣ አብ በሰማይ ያከበራችሁ፣ መንፈስ ቅዱስ በምድር የሚያከብራችሁ፣ በውስጣችሁ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚኖርብን የሚኖርባችሁ እናንተ እግዚአብሔር ብሩካን ሆይ፣ ነገር አለቀ፣ ህይወትሽ በቃ አከተመ፣ ከእንግዲህ በኋላ የአንቺ ነገር እንዲህ አለ፣ አንተ ነገር። አዎ ብዙ ዜና አንባቢዎች በህይወታችን አሉ። ዓለም፣ ስጋ፣ ሰይጣን እየቀሰቀሰ ያወራል። የያዘሽ እጅ ግን ሳያደርስሽ አትወድቅም። ኢየሱስን ይዘሽ አትዋረጅም። ምናልባት እንሻገር ብሎሽ ከተናገረ ኢየሱስ የሚጠየቀው በባህር ላይ ሳይሆን ተሻግሮ በተሻገር ባለበት ድረሽ ባለበት ቦታ ነው። ምናልባት ብዙዎቻችን እንሻገር ብሎን እሱ ተኝቶ ተናውጠን ሊሆን ይችላል። እባርክሻለሁ ብሎ እሱ ተናግሮ ተቸግረን ተጨንቀን ሊሆን ይችላል። ብዙዎቻችን አሜሪካ ትሄዳለህ ብሎ የነገረን የዛሬ 15 ዓመት ነው። ብዙዎቻችን ጣሊያን ትገባለሽ ያለው 15 ዓመት ነው። በ15 ዓመትና በእኛ መካከል ያለው የሞት የመጣሪያ የሌለ ነገር ብለን ብዙ አፋችንን አቆሸሸናል። ነገር ግን አሁን ደርሰናል። ክብር ለኢየሱስ ይሁን። ከዚህ በኋላ ግን ከዚህ የበለጠ ነገር እንደርሳለን። መልካም ነገር እንደርሳለን። በጎ ነገር እንደርሳለን። ደስ የሚያሰኝ ነገር እንደርሳለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ወገኖቼ እዚህ ቤት ላይ ወይነ ጠጅ ባለቀ ጊዜ ማርያም ወደኋላ ሄደች። እሱ የልዑል እግዚአብሔር ልጅ ይባላል፣ እሱ የዓለምን ኃጢአት እሱ እንደሚችል የተነገራት ቃል ነበር። ምንድን ነው የተነገራችሁ ወገኖቼ? ምንድን ነው የተነገራችሁ? መጽሐፍ ቅዱስ ምን ብሏችኋል? በነቢያት ምን ተብላችኋል? በሐዋርያት ምን ተብላችኋል? እየጾማችሁ እየጸለያችሁ በራእይ ምን ተብላችኋል? ምን ተብላችኋል? የተባላችሁ አንድ ሳይቀር እግዚአብሔር በዚህ ዓመት በሕይወታችሁ ላይ 2024 ላይ ባላችሁበት አገር ላይ እግዚአብሔር እያንኳኳ በነፍሰ ወከፍ ያደርስላችኋል። በነፍሰ ወከፍ ከየት አምጥቶ? በነፍሰ ወከፍ ከየት አምጥቶ? ሰማይና ምድር የእሱ ናት። ከየት አምጥቶ አበሻና ፈረንጅን ያዛል። ከየት አምጥቶ መላእክትንም ሰይጣንንም ያዛል። ከየት አምጥቶ ባንክንም ባንከሮችንም ያዛል። እግዚአብሔር ይበል እንጂ ይናገር እንጂ ይበል እንጂ። እግዚአብሔር የተናገራትን ነገር ማርያም ግን ለ30 ዓመት ጠበቀችና እንዲህ አለ። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቲቱም ስለተስማሙ እንዲህ አለች። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለች። እህቴ ውጤት ልንገርሽ፣ ወንድሜ ውጤት ልንገርህ፣ ኢየሱስ የሚልህን አድርግ። ኢየሱስ የሚልሽን አድርግ። ዛሬ ታላቅ ነገር ይሆናል።
ዛሬ ድንቅ ነገር ይሆናል። የምልሽን አድርጊ፣ የምልሽን አድርጊ። የኔ ጥበብ የሚለውን አይደለም፣ ሳይንስ የሚለውን፣ ዓለም የሚለውን አይደለም። አባ የሚልሽን፣ አባ ያለሽን አድርጊ። ስሚ እሱን። Brother፣ አባ የሚልህን አድርግ። የእኛ የእውነተኛ ሀብታችን፣ የእኛ እውነተኛ ደስታችን፣ የሰላም ረፍታችን የናዝሬቱ ኢየሱስ ነው። የምላችሁን አድርጉ አለች። የምላችሁን አድርጉ፣ የምላችሁን አድርጉ። ባዶ ባዶ እንስራ፣ ባዶ እንስራ፣ ባዶ ቤት እንዴት የምላችሁን አድርጉ በሚል ንግግር ብቻ ሊሞላ ይችላል? እንዴት እንዴት እህቴ እንዴት ይሆናል? ወንድሜ እንዴት ይሆናል? አዎ፣ በእውኑ ለእግዚአብሔር የሚሳነው ነገር አለን? ቀላል ነገር ይመስላል አይደለ? የሚያለፋን እኮ ብዙ ነገር አተን እኮ ነው፣ አቅቶን እኮ ነው። ብዙ መሆን እየፈለግን ግን የሚችልልን እሱ አለ። በአሁኑ ለእግዚአብሔር የሚሳነው ነገር አለን? የአንቺ ነገር ይሳነዋልን? የአንተ ነገር ይሳነዋልን? ያቅተዋልን? ያቅተዋልን? ኦ ሃሌሉያ! ያቅተዋልን? ስታለቅሺ ዝም ይላልን? ስተክዢ ዝም ይላልን? ዝም ይላልን? ገበናሽ ሊገለጥ ልትዋረጂ ስትይ እግዚአብሔር ዝም ይላልን? አይልም፣ አይልም። የተዘጋብህን ማተም፣ የታተመብህን መዝገብ የሰራዊት አምላክ እግዚአብሔር ዛሬ ያያል። ዛሬ ያያል። ነገ አልልም። ሞልቼ withdraw ሞልተን ለሚቀጥሉ ዓመት አናሸጋግርም። በኢየሱስ ስም ዛሬ ምሽት በእናንተ ላይ፣ ዛሬ ቀን በእናንተ ቤት እግዚአብሔር ያልፋል። እግዚአብሔር ያልፋል። መንፈስ ቅዱስ ያልፋል፣ ያልፋል፣ ያልፋል። ዳኒ መንፈስ ቅዱስ ያልፋል። የርዲ መንፈስ ቅዱስ ያልፋል። ታዱ መንፈስ ቅዱስ ያልፋል። ጊዜሽ መንፈስ ቅዱስ ያልፋል። ነቢያት መንፈስ ቅዱስ ያልፋል። ተስፋውን መንፈስ ቅዱስ ያልፋል። ለሮ መንፈስ ቅዱስ ያልፋል። ራሄል መንፈስ ቅዱስ ያልፋል። ድራር መንፈስ ቅዱስ ያልፋል። ሶል ሳሚ መንፈስ ቅዱስ ያልፋል። ቲቲሻ መንፈስ ቅዱስ ያልፋል። ኦ ሊያየ መንፈስ ቅዱስ ያልፋል። አልሚ መንፈስ ቅዱስ ያልፋል። ዛሬ የሰራዊት አምላክ እግዚአብሔር በእናንተ ቤት ያልፋል። እሱ ሲያልፍ አልመቻችም ያለ ሁሉ እየተንቀጠቀጠ ምን ላርግ እያለ ንጉሥ ለሚወደው የሚሆነው ሁሉ ይደረግለት ይባላል። ይደረግለት፣ ካባ ይደረብለት፣ ቀለበት ይሰጠው፣ ፈረስ ይጫን፣ ይስተካከል። ቆዝሞ ተክዞ በንጉሥ በር ላይ በቆመበት ዓመታት ፋንታ ከእንግዲህ በኋላ ላትዋረድ፣ ከእንግዲህ በኋላ ዝቅ ላትል፣ ከእንግዲህ በኋላ አቅም ላታጣ፣ ጉልበት ላታጣ ትክበር የሚል የአዋጅ ነጋሪ ድምፅ ዛሬ በአንቺ ቤት ያልፋል። ይክበር የሚል። ወገኖች፣ ይህንን እንዳንጠብቅ ነው ጠላት በብዙ በኩል በነቢያትን መስሎ ይመጣል፣ ሐዋርያትን መስሎ ይመጣል። ምንም መስሎ ይምጣ ግን ታገሱ። የሩጫችን ጀማሪና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በትዕግስት ሩጡ። የሚያልፍ ዓለም የማያልፈውን ዘላለማችን እንዳይነካ፣ እንዳይቆሽሸው፣ እንዳይበርዘው፣ እንዳይከልሰው፣ እንዳያቀጥለው። ዓለምና ምኞቷ ያልፋሉ። ብርና ወርቅ ያልፋል። ስልጣንና እውቀት ያልፋል። ውበትም ደምግባትም ከንቱ ናቸው። እግዚአብሔርን ግን ተስፋ የሚያደርግ ለዘላለም አያፍርም። ሃሌሉያ። ስለዚህ አይሁድም እንደሚያደርጉት የማንጻት ልማድ ስድስት ድንጋዮች የድንጋይ ጋኖች በዚያ ተቀምጦ ነበሩ። እያንዳንዳቸው ሁለት ወይም ሶስት እንስራ ይዙ ነበር። ኢየሱስም ጋኖችን ውሃ ሙሏቸው አለ። ዛሬ አንድ ነገር እላለሁ፣ የጎደለባችሁ ነገር በኢየሱስ ስም ዛሬ ተሞላ፣ ተሞላ። በኢየሱስ ስም ይሞላል አልልም፣ ተሞላ። ከነፋስ ይሁን ከዳመና፣ ከሰው ይሁን ከሰይጣን፣ ከተያዘበት ይሁን ካልተያዘበት፣ በኢየሱስ ስም ነገራችሁ ተሞላ። ውሃ ሙሉት አለ። ጀመረው ስራው። ዛሬ ስራችሁ ጀመረ። እግዚአብሔር ስራችሁን ጀመረ። ስራሽን ጀመረ። ስራህን ጀመረ። የተዘጋውን ነገር ጀመረ። የታሰረውን ነገር ጀመረ። ያለቀውን ነገር ጀመረ። የሚያዋርድሽን ነገር ሊያከብርሽ ጀመረ። በቃኝ ያልሽውን ነገር እግዚአብሔር ጀመረ። ልሞት ነው ልጠፋ ነው ያልሽውን ነገር እግዚአብሔር ጀመረ። እህቶች እግዚአብሔር ጀመረ። ዛሬ ልበላችሁ እግዚአብሔር ነገራችሁን ጀመረ። ኦ ሃሌሉያ! ጀመረ ነው ምላችሁ እኮ፣ ጀመረ እኮ ነው ምላችሁ። ጀመረ ነው ምላችሁ። እግዚአብሔር ጀመረው ነው ምላችሁ። መንፈስ ቅዱስ ጀመረው ነው ምላችሁ። ጀመረ፣ ስራውን ጀመረ። ጋኖችን ውሃ ሙሏቸው አላቸው። እስከ አፋቸው ሞሉ።
ከእንግዲህ በኋላ ጎንበስ ብለሽ አትቀጅም። እየፈሰሰ ለሌሎች እየተረፈ ትጠጪ ዘንድ እግዚአብሔር እንዲህ ያደርጋል። ይህ እግዚአብሔር እንዲህ ያደርጋል። ያንዶለድለዋል፣ ያንደሎድለዋል፣ ያንዶለድለዋል። የሰራዊት አምላክ እግዚአብሔር፣ ቅዱሱ እግዚአብሔር፣ ቸሩ እግዚአብሔር፣ ልዑሉ እግዚአብሔር። ሃሌሉያ! ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። የጌታ ስም ብሩክ ይሁን። እስከ አፋቸው ሞላቸው። ከዛ በኋላ አሁን ቀድታችሁ ለአሳዳሪ ስጡ አላቸው። ሰጡትም፣ አልቀመሱም፣ አላዩም። ጠላትሽ ነገርሽን ይቀዳል ያስተላልፋል እንጂ አይቀምሰውም፣ አያየውም። የአንቺ ነገር ለክብርሽ ይሆናል። የአንተ ነገር ለክብር ይሆናል። ሃሌሉያ። ራሳ ባዣኒ ማጋስ ሎኦቫ ሀዲናማ ግሎሪ ዲቢስ ብራይዘሊቲኒ ክላባ ጃንዶ ሶኮፖ። ሃሌሉያ። ኢየሱስ ያድናል። እስከ አፋቸው ሞሉ፣ ለአሳዳሪም ሰጡት። አሳዳሪውም የወይን ጠጅ የሆነውን አሳዳሪው የወይን ጠጅ የሆነውን ሞሏቸው። አሁን ቀድታችሁ ለአሳዳሪ ስጡ አላቸው። አሳዳሪውም የወይን ጠጅ የሆነውን ውሃ፣ እግዚአብሔር አይቀይርም፣ ስፍራ አይቀይርም። እዛው እግዚአብሔር ነገርሽን ወደ መልካምነት ይቀይር። እዛው እዛው እኮ ነው። ቀየረ ለወጥ አይደለም የሚለው። ብቅል ያበቀለች የጎጃም ሴት አለች አለ እያለ፣ የሆነ ጌሾ የቆረጠ ሰው አለ እያለ አይደለም። እግዚአብሔር የሞላውን ውሃ፣ tasteless የሆነውን ውሃ፣ የማይጠጣውን ውሃ፣ color የሌለውን ውሃ እግዚአብሔር color ካለው ወይነ ጠጅ፣ እግዚአብሔር ብቅል ጌሾ ካለበት 7-10 ዓመት ከሆነው ወይነ ጠጅ ይልቅ ውሃውን ወይነ ጠጅ አደረገው። ቀየረ የሚሉ ሰዎች ናቸው። ለወጠ የሚሉ ሰዎች ናቸው። እዚህ ጋር ምን ሆነ? ሆነ፣ ይሁን አለ ሆነ። ወይኔ ኢየሱስ፣ ይሁን አለ ሆነ። ነገርሽን ዛሬ ይሁን አለ፣ ነገርሽን ዛሬ ይሁን አለ ሆነ። ሆነ እኮ ነው ብላችሁ ዝም አላችሁኝ እኮ። ሆነ ነገርሽ፣ ሆነ ነገርሽ። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ዘንድሮ እንዲህ ይሆናል። ተቀናቃኝ የሌለው፣ ከሳሽ የሌለው፣ ተሟጋች የሌለው፣ ተከራካሪ የሌለው ምንጭ ይፈልቅላቸዋል። አሜን በሉ ለራሳችሁ። ተከራካሪ የሌለ ምንጭ፣ ተሟጋች የሌለ ምንጭ፣ ማንም ከየት ነው የመጣው ይሄ ነገር ብሎ እንዳይ እግዚአብሔር ነገርሽን ሰርቶ ጨርሶ ያስረክብሻል። ወንድሞቼ ነገራችሁን ሰርቶ እግዚአብሔር ይጨርሳል። ዛሬ ነው እንዲህ ያለ እግዚአብሔር፣ የአንተንም የሕዝቤንም ነገር ሰራለሁ፣ አንተ እኔ የምልህን ብቻ አድርጋለሁ። ከዛ በኋላ ይሄም ቦታ ነበር ውስጤ ላይ ሲያደርግ ነበረው። ይሄም ቦታ ነበር ከዘሪ ጭንገፋ መታለሁ ስል ነበረ። ዛሬ ዘራችሁ ላይ ህይወታችሁ ላይ ያለ ጭንገፋ በኢየሱስ ይመታ፣ በኢየሱስ ይመታ። ኦ ኢየሱስ፣ በእናት በአባት በዘር በሃይማኖት በደም ትስስር በጂን ትስስር በባህል ትስስር በወግ ትስስር የመጣ ዛሬ በእግዚአብሔር ስም የተቋረጠ የእግዚአብሔር የሆነ ሙሉ ፍሰቱን ያገኝ። የእግዚአብሔር የሆነ ሙሉ ኔትወርኩን ይቆጣጠር። የእግዚአብሔር የሆነ በኢየሱስ ክርስቶስ ይደርባችሁ፣ ይዋልባችሁ፣ ይክረምባችሁ። ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። ውሃውን የቀዱት ከአንቺ ጋር አብሮ ያሉት የሚጸልዩልሽ ያውቃሉ። ጉዳይሽ ጉዳያቸው የሆኑ ያውቃሉ። ችግርሽ ችግራቸው የሆነ ያውቃሉ። አቅም አጥተው ያሉ አሉ፣ ጥሩ ደጋግ ሰዎች። አንዳንዱ ልስቅብሽ፣ አንዳንዱ ግን ልደግፍሽ አለ። ዛሬ የሚደግፉሽ አብሮ ይሻገራሉ፣ የሚስቁ ግን አብሮ አይሻገሩም፣ አይሻገሩም። ይህ ስለዚህ ነው 5,000ዎችን አበላቸው፣ አሰናበታቸው።
12ቱን ግን አስገደዳቸው። ዛሬ ከአንቺ ጋር በብዙ መከራ፣ ከአንተ ጋር በብዙ መከራ የመጡ ሁሉ በሰላም ይሻገራል፣ በድል ይሻገራል፣ በመከናወን ይሻገራል። ንገሯቸው፣ አድርሱ፣ ለሌሎችም ይህንን ዛሬ አድርሱ። ትንሽ ሆነን በእውነት በጣም መብዛት አለብን። አድርሱ። ከእግዚአብሔር ሰምተን የምንናገረው ቃል እኔ ልንገራችሁ፣ ገለገል የሆነውን መሬታችንን ዛሬ የልባችንን እርሻ አርሶት ጤፍ የሆነ ነገር፣ በጣም የሚጠቅም ነገር እግዚአብሔር ይዘራብናል። ዛሬ የሚዘራብን ዘር አለ። ኢየሱስ ጌታ ነው። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ፣ አያችሁ፣ የሰው ግፍ አያችሁ። እግዚአብሔር ለስካር ሳይሆን እግዚአብሔር ይኸውላችሁ ለመልካም ዓላማ ነው እኛ የሚጠቀመው። ሰው ሁሉ አለ፣ በምድር ላይ ያሉ ሰዎች ሁሉ አለ የሚያደርጉትን እናውቃለን። ነባር ነው፣ ሰው ያውቃል። በቃ ሰው ያውቃል። ነባር ነው፣ የታወቀ ነው። እግዚአብሔር በአንቺና በአንተ ህይወት፣ ወንድሜ እህቴ፣ በአንተና በእናንተ ህይወት የሚሰራው ነባር ነገር አይደለም፣ አዲስ ነገር፣ ሰው ለመስራት ለማየት የማይችል ነገር፣ የማይችል ነገር። ኢየሱስ ጌታ ነው። ራዲያስ ሳፕራላባጃንዶ ሬግሎቮዶኖሞንዞንቶሮሎቦዲያስ። አዎ አዲስ ነገር ይሆናል። አዎ መልካም ነገር ይሆናል። አዎ ደግ ነገር ይሆናል። አዎ ተገፍተን ተገፍተን ጥግ ደርሰናል፣ ተሻግረን እናልፋለን። አዎ ይወድቃል ብሎ ይጠብቁናል፣ ትወድቃለች ብሎ ይጠብቁናል። ሲያምራቸው ይቅር አንወድቅም። የያዘን እጅ ብርቱ ነው። ጎሸም ቢያደርግ ደገፍ የሚያደርገን አባት አለ። ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነ አለ። ዳዊት እኮ እየሸሸ ነው የተረፈው። ግን ለካ በዚህ ሁሉ እግዚአብሔር ስርዓቱን ይማር ዘንድ ነው ያደረገው። ዢባሃዲናማስ እህቴ ከአንቺ ጋር ያለው፣ ወንድሜ ከአንተ ጋር ያለው በዓለም በሙሉ ካለው ይበልጣል። በዓለም እኮ እሱን ይዞ የምን እፍረት፣ የምን ጭንቀት፣ የምን መከራ፣ የምን ስቃይ፣ የምን ለቅሶ፣ የምን ዋይታ፣ የምን ሐዘን። ሐዘንሽን ዛሬ በኢየሱስ ክርስቶስም ኢየሱስ ወሰደው። ችግርን በኢየሱስም ኢየሱስ ወሰደው። ባዶነትን ወሰደው፣ ሙላት ሊሆን። መከራይን ወሰደው፣ ሳቅ ሊሆን። ለቅሶን ወሰደው፣ ደስታ ሊሆን ወሰደው ብላችሁ ጻፉ ለራሳችሁ። ሰውየው አያችሁ፣ ሰዋዊ ነገሮችን፣ ባህላዊ ነገሮች ሰው ሁሉ አስቀድሞ አያችሁ፣ አገሬው በአጠቃላይ ምን ያደርጋል መሰላችሁ? ሰው አገሬው በሙሉ ሰው ከጠገበ በኋላ አይታችሁ እንደሆነ፣ ሰርግ ቤት ሄዳችሁ እንደሆነ ክትፎ፣ ጥብስ፣ ቁርጥ ካለ ጥሩ ነገሮች ቀድሞ ነው የሚያልቁት። ሁሉ ሰው ጥሩ ፈላጊ ነው። እግዚአብሔር ግን ባለቀ ነገር ላይ ነገር ግን ጥሩ ያደርገዋል። ሰው ቀድሞ ጥሩ ይመርጣል። እግዚአብሔር እስከ መጨረሻ ጥሩ ይሰጣል። ወይነ ጠጁን ጠጡ፣ አለቀ። አሽሙረኛ አሽሙሩን ሊዘረጥጥበት በዛ ባለበት ቅጽበት የጌታችን ኢየሱስ ክርስቶስ አለ። ኢየሱስ ክርስቶስ ጨዋ ስለነበረ እንደማንም ሳይን ይዞ ሰርጉ ቤት ቁጭ ብሏል። እናቱ ሳትጠራ ሄዳለች። እሱ ግን ተጠርቶ ነው ሄደው ደቀ መዛሙርቱን ይዞ። የዛሬ 30 ዓመት የተነገረ ትንቢት ግን ነበር። ምን የሚል? እሱ የእግዚአብሔር ልጅ ነው። እሱ ኤልሻዳይ ነው። እሱ አዶናይ ነው። እሱ ያህዌ ነው። እሱ ረሃፋ ነው። እሱ ሁሉን ቻይ ነው ተብሏል። የአንቺ ጌታ ሁሉን ቻይ ነው። የአንተ ጌታ ሁሉን ቻይ ነው። የተነገረው የትንቢት ቃል እሱ ሁሉን ይችላል ተብሎ ተነግሯል። ገባችሁ? እሱ ኤልሻዳይ ነው ብሎ ተነግሯታል። ያንን ግን ማርያምም በልቧ ትጠብቅ ነበር። ወንድሜ አንተ ልትረሳ፣ እህቴ አንቺ ልትረሲ ትችያለሽ። የተናገረሽ እግዚአብሔር ግን አይረሳም። ይረሳ ዘንድ አመፀኛ አምላክ አይደለም። እግዚአብሔር ሁል ጊዜ ያስታውሰናል። እግዚአብሔር ሁል ጊዜ ሁል ጊዜ። ማርያምም በልቧ ትጠብቅ ነበር። ምንድን ነው የምትጠብቀው? ይሄ የእግዚአብሔር ልጅ በመለኮት አሰራር በመንፈስ ቅዱስ ኃይል በልዕልና የተወለደ ልጅ ምን ይሆን? ምክንያቱ የልዕልናው ኃይል ምን ይሆን? ምስጢሩ አንድ ነው፣ አንቺን ማክበር። ምስጢሩ አንድ ነው፣ አንተን ማክበር። ትልቁ ስህተታችን እኮ ብዙ ሰዎች እግዚአብሔርን አውቃለሁ እንላለን። ካወቅንማ እግዚአብሔር ማለት እኮ፣ እግዚአብሔርን አወቅን ማለት እኮ ይህን ተራራ ተነቅለህ ሂድ ብንለው ይሄዳል እኮ፣ በቃ አለቀ። ዛሬ ጥበብ ይጨምርልን፣ እውቀት ይጨምርልን፣ ሰላም ይጨምርልን። ክብር ለእሱ ይሁን። ማርያም ግን በልቧ ትጠብቅ ነበር። ምን? የእግዚአብሔር ልጅነቱን፣ ምን መለኮታዊነቱን፣ ምን ሁሉን ቻይነቱን፣ ምን ኤልሻዳይነቱን። ያን ቀን ግን እድል ተጠቀመች። የመጀመሪያ እድል። ከዚህ በፊት ያየችው ነገር የለማ። አዎ በትንቢት የመጣ ነው። አዎ በመንፈስ ቅዱስ የተጸነሰ ነው። በመንፈስ ቅዱስ የተወለደ ነው። በቃ ነገር ግን ምንም ስራ ሰርቶ አያውቅም። Normally ስራ ነው ሲሰራ የነበረው። የተነገራትን ቃል ግን ትጠብቅ ነበር። ዛሬ የነገራችሁ እግዚአብሔር ለምትጠብቁት ነገር መልስ ሆኖ ይመጣል። መልስ ሆኖ ይመጣል። ኢየሱስ መልስ ሆኖ ይመጣል። አሜን በሉ ለራሳችሁ። መልስ ሆኖ ይመጣል። ሃሌሉያ! መልስ ሆኖ ይመጣል። ስለዚህ ይህ ሰውዬ እውነተኛ መልስ፣ እውነተኛ ጥያቄ ጠይቃል። በነገራችን ላይ እግዚአብሔር የሚሰራውን ስራ ሁል ጊዜ ያውቃልና በእናንተ ሰርግ ላይ ኢየሱስ ሊጠራ ሲፈልግ፣ በእናንተ ለቅሶ ላይ ኢየሱስ ሊጠራ ሲፈልግ፣ በእናንተ ደስታ ላይ እግዚአብሔር ሊጠራ ሲፈልግ አስቀድሞ እግዚአብሔር እዚህ ቦታ ኢየሱስ ውሃውን ወይን ጠጅ ያደረገ ቤት ነው የሚባለው እንጂ እከሊትና እከሌ ተብሎ አልተጻፈም። አያችሁ ምን አይነት የታደሉ ሰርገኞች ናቸው። አያሽ፣ አንቺን ሊያድልሽ ስምሽን ሊያወጣ ሲፈልግ እግዚአብሔር የማሙሽና የእግዚአብሔር ምናምን አይደለም። ሰልፉ የእግዚአብሔር ነው፣ ድሉ ያንቺ ይሆናል። ስለዚህ እዚህ ቤት ኢየሱስ ውሃውን ወይን ጠጅ ወደ ሆነበት ወይ ወደ የቀየረው ብለን እንውሰደው። የቀየረው አይደለም። እዚህ ቦታ ሆነ ስል እግዚአብሔር ይቀይራል አይደለም። እግዚአብሔር chemical ም physical ም እግዚአብሔር መፍጠርም ይችላል። የሌለውን ወደ መኖር ያመጣል። ይሄ ብቻ አይደለም፣ ውሃውን ወይን ጠጅ አደረገ። ማድረግና መቀየር ይለያያል። ማድረግና መለወጥ ይለያያል። እዚህ ጋር ግን ሆነ፣ ይሁን አለ ሆነ። ሰማይ ይሁን አለ ይመጣለን። ዛሬ ሳትለፋ ይሁን የሚል እግዚአብሔር ድምፅ ወደ ቤቴ አንኳኳ። ይሁን የሚል ድምፅ ወደ ቤትሽ አንኳኳ። ተቀበሉኝ። ይህንን ወደ ቤታችሁ አንኳኳ። አሜን ብላችሁ ተቀበሉ ለራሳችሁ። ሰው ሁሉ አስቀድሞ መልካሙን ወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛ አለ። አያችሁ፣ የሰው system አያችሁ፣ አያችሁ፣ ይሄ ነው የሰው system፣ የሰው እውቀት። አስቀድሞ ይህንን ቀጥሎ ይህንን አለ። እኔና እናንተ የምናደርገው እኮ ነው። አይገርም? በቃ ለጌታ ለራሳችን ለእንትን ለእንትን በቃ ሰዋዊ ባህሪ እዚህ ጋር በደንብ መጽሐፉ ይገልጻል። አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። አያችሁ፣ አላቆየም። እግዚአብሔር ገበና ሊሸፍን ሲመጣ እግዚአብሔር ሰርቶ አንተ ትጠራለህ። ክብር ለእሱ ይሁን። የሰራልሽ እግዚአብሔር ነው፣ የሰራልህ እግዚአብሔር ነው። ግን የሚጠራው ያንተ ስም ነው ይልና ኢየሱስም ይህንን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። አያችሁ፣ ደቀ መዛሙርቱም በእርሱ አመኑ። ኢየሱስ ክርስቶስ እንዲህ ነው የሚያደርገው። በህይወታችሁ የተጠየቀውን ይመልሳል። ጥያቄ መልስ ይሰጣል፣ ክብሩን ይገልጣል። ክብሩን ይገልጣል። ክብሩን ይገልጣል። ዛሬ የምላችሁ አንድ ነገር ነው። በህይወታችሁ አንድ ምዕራፍ ይቀየራል። በኑሯችሁ አንድ ምዕራፍ ይቀየራል። በእቅዳችሁ አንድ ምዕራፍ ይቀየራል። ሰምታችሁትና አይታችሁት የማታውቁ ነገር ይሆናል። ዳዊት እንዳለ ያስጨነቀኝን ሁሉ ለመልካም ለወጠዋል። ያስጨነቀኝን ሁሉ ለመልካም ለወጠው።
አንዳንዶች በዚሁ ዓመት፣ አንዳንዶች በዚሁ ቅዳሜ ነገራችሁ ወደ መልካም ይቀየራል። አሜን በሉ። ዛሬ ነው የምላችሁ፣ አሁን ነው የምላችሁ። በህይወት ያለነው ለመክበር ነው፣ ለመክበድ ነው። በእናንተ ሰርግ ላይ ኢየሱስ ሊከብር ነው። በእናንተ ነገር ላይ ኢየሱስ ሊከብር ነው። ያልነገራችሁ ስለማትችሉት ነው። ያልነገራችሁ ስለማታሰሩት ነው። ያልነገራችሁ ስለምትቸኩሉ ነው። ያልነገራችሁ እናንተን እየሰራ ስለሆነ ነው። በድንገት የእግዚአብሔር እጅ ወደ እናንተ ጎራ ትላለች። በድንገት መለኮታዊ አሰራሩ ይሆናል። አያችሁ፣ ብቅል አብቅሉልኝ፣ ጌሾ ቁረጡልኝ ሳይል፣ ይህንን እንዲህ አድርግልኝ ሳይል መጣና የሰራዊት አምላክ እግዚአብሔር ነካው። ችግርሽን፣ ቁስልሽን፣ መከራሽን ዛሬ ይነካዋል ነው የምላችሁ። አሜን በሉ። ይነካዋል፣ ይነካዋል፣ ይነካዋል። ዋዳጂጋዶ ይነካዋል። ብራዛ ዣንያን ተራላቦድ ይነካዋል። ላግራዛ ቢና አንድር ሌቦ ሊቭራዛ ካንተር ላቪደቢኮስ ይነካዋል። ኢየሱስ ዢብራዛኒያስ ያንን ክፉ እየቀጠቀጠ፣ አንገቱን እየቆረጠ፣ እጁን እየሰበረ፣ ጉልበቱን እየቀጠቀጠ ዛሬ ተአምራት ያደርጋል። ራሶ ፓታንደር ሊቬካ ሄራባ ሀዲናማት በሰው አይጠቀምም ሰይጣን ዛሬ በስጋ ለባሽ አይጠቀምም። እግዚአብሔር ስራችሁን ፈጽሞ ከአንቺ ህይወት ላይ፣ ፈጽሞ ከአንተ ህይወት ላይ ያፈርሳል። የዲያብሎስን ስራ ያፈርስ ዘንድ እግዚአብሔር ተገልጧል። ስለዚህ ወይን ጠጅ አልቆበት ለሚሰቃይ፣ ሊዋረድ ለደረሰ፣ ክብሩን ሊገልጥ፣ ጠላቶችን ሊያሳፍር፣ አሽሙረኛውንና ቀጣፊውን ዝም ሊያሰኝ የሰራዊቱ አምላክ ልዑል እግዚአብሔር ዛሬ መንፈሱን ልኳል። መንፈሱን ልኳል ነው የምላችሁ። ክብሩን ሊገልጥ ነው የምላችሁ። ብዙ ጊዜ ተነግሯችሁ ተነግሯችሁ እምቢ ያለ ነገር ዛሬ እጅ ሊሰጥ ነው የምላችሁ። እጅ ሊሰጥ ነው የምላችሁ። አንዳንድ ጊዜ ሩቅ ይመስላል። አንዳንድ ጊዜ በጣም ሩቅ ይመስላል አለ። አይዞ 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 አይዞ፣ ኢየሱስ ጌታ ነው። ሩቅ የመሰሉ ብዙ ነገሮች ነበሩ። አሁንም ሊመስሉ ይችላሉ። ግን አንድ ነገር እነግራችኋለሁ። ኢየሱስ ነገራችሁን ይቀይራል። ኢየሱስ ታምራታችሁን ይቀይራል። ኢየሱስ ኑሯችሁን ይቀይራል። ጴጥሮስን ከቀየረ ለአንቺ ቀላል ነው። ክብር ለመንፈስ ቅዱስ ይሁን። ከዚያም በኋላ ከእናቱ ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዛም ጥቂት ቀን ኖረ። ከዛም ቀን በኋላ አያችሁ ያደረገውን ስራ፣ ገበናን ሸፍኖ፣ ድሃ አደጉን መበለቲቱን አግዞ፣ እንዳይዋረዱ ሰርገኞቹን አግዞ ወደ ስራው ሄደ። ዛሬ ጠላትም እያየ ወዳጅም እያየ ነገራችሁ ተሰርቶ በእጃችሁ ይገባል። እመኑት። የእስራኤልን አምላክ የፈለገ ለምን አይቆልፍም? እግዚአብሔር ከአንቺ ጋር ይሁን። የፈለገ ለምን አይቆልፍም? የእግዚአብሔር ስንሆን እኮ አጋጭተን የምናገኘውን ገንዘብ አይደለም የምንቆጥረው፣ ያልተነካካ ገንዘብ ነው። በእርድና የምናመጣው አይደለም። ስነካ እንደ ያዕቆብ ምንደለደለውን የማያቋርጥ ምንጭን ነው የምናስበው። የሰው ያልቃል፣ የእግዚአብሔር ግን ይበዛል። መንፈስ ቅዱስ ይባረክ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዝም ብሎ አልወደደሽም። ዝም ብሎ አልመረጠሽም። ዝም ብሎ እግዚአብሔር አልመረጠም። ዝም ብሎ ከ8 ቢሊዮን ሕዝብ በዚህ 21ኛው ክፍለ ዘመን ላይ አልመረጠም። ዓላማ ስላለ ሊያከብር ሲፈልግ እግዚአብሔር ይመርጣል። ሊያነግስ ሲፈልግ ይመርጣል። ይህን ቤት መረጠ። ስለመረጠ ሄደ። ስለሄደ ደግሞ ተአምራት ተቀየረ። ያለቀባቸውን ገበናቸውን አደባባይ ላይ እንዳይወጣ እግዚአብሔር በልጁ በክርስቶስ ነገር ቀየረ። ዢባ ሀዲናስ ሬካዳኒያስ ድካም፣ ድንዛዜ፣ አዚም፣ ዝለት፣ ዝገት፣ ነፍስ መንፈስን የሚያስጨንቅ ማንኛውም እርግማን curse ከዚህ ደቂቃ ጀምሮ ከእህት ከወንድሞቼ እዚህ screen ላይ ከሚያቸው ከትልቅ ከትንሾች በኢየሱስ ደም ይጠረግ፣ በኢየሱስ ደም ይጠረግ። አልሸጥ አልለወጥ ያለ በኢየሱስ ስም ይቀየር። አልያዝ አልጨበጥ ያለ የተበተነ ሻዱቫ በኢየሱስ ስም ሰማይን ባጸናው በኢየሱስ ስም ነገርሽ ለበረከት ይጽና። ነገር ለበረከት ይጽና። በሶስተኛውም ቀን ገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ዛሬ አንድ ነገር ልበላችሁ፣ ኢየሱስ በእናንተ ውስጥ አለ ነው የምላችሁ፣ አለ። እንዳትለምዱት። ቀለል አድርጌ እየነገርኳቸው ለምዶ ታውቃላችሁ። እግዚአብሔር ዛሬ ቀላል በሚመስል መንገድ sign ይዞ ኢየሱስ ክርስቶስ ቁጭ ብሏል እኮ። እግዚአብሔር ሰርገኛ ነዋ፣ ተጠርቷላ፣ ተጋብዟላ። ለሰማይ ጥሪና ለሰማይ ክብር በመንፈስ ቅዱስ የጋበዘን ገላትያ ምዕራፍ ማለት ኤፌሶን ምዕራፍ 1 ላይ እንደሚናገር ቁጥር 14 ላይ ለክብር ለዘላለም የመረጠን እግዚአብሔር በተራ ነገር ላይ አይጥለንም። ሃሌሉያ ሃሌሉያ። ክብር ለኢየሱስ ለጌታ ይሁን። ኢየሱስ አይጥለንም። ስለዚህ ሰዎችን ከመልካም ነገር የሚሞላ፣ ከክፉ ነገር ደግሞ የሚጠብቅ የእስራኤል አምላክ እግዚአብሔር ዛሬም በስራ ላይ አለ። አዎ አለ። አንጭበረበርም፣ አንወናበድም። ለምን? የጠራን ታማኝ ነው። የቀባን ታማኝ ነው። የአንቺ ነገር አላለቀም፣ ይጨምራል ገና። የአንተ ነገር አላለቀም፣ ይጨምራል ገና። የእኛ ነገር ከዕለት ዕለት እየጨመረ፣ ከዕለት ዕለት እየጨመረ፣ ከዕለት ዕለት እየጨመረ፣ ከዕለት ዕለት እየጨመረ፣ ከክብር ወደ ክብር፣ በመጋረጃ ፊት ሊከደን ወደማይችል ወደ ክብር፣ ሰው በተፈጥሮ ፊቱ መስታወት አይቶ እንደሚለወጥ ነገሮቻችን ሊቀይር ልዑል እግዚአብሔር እንዲህ ይላል፣ ነገራችሁ ዛሬ ይለወጣል። በእናንተ በረከት እኔ እጠራለሁ ይላችኋል እግዚአብሔር። ባርኬ እጠራለሁ ይላል እግዚአብሔር። እግዚአብሔር ባርኳችሁ በእናንተ ይጠራል። አሜን በሉ ደረሳችሁ። እግዚአብሔር በእናንተ መጠራትን ይወዳል። በእናንተ መጠራትን ይወዳል እግዚአብሔር ኢየሱስ። ሃሌሉያ። በአንተ መጠራትን እግዚአብሔር እንደሚወድ ማንም አይወድም። ስለዚህ ነገራችሁን ሊለውጥ፣ ታሪካችሁን ሊቀይር የሰራዊት አምላክ ልዑል እግዚአብሔር በዚህ አለ። በአንቺ ነገር ሊኮራ፣ አንቺን እያሳየ ጠላትን ሊመታ እግዚአብሔር በዚህ አለ። ለዚህ ነው ትግሉ፣ ለዚህ ነው ጦርነቱ፣ ለዚህ ነው ስጋቱ ጠላት፣ ለዚህ ነው ስጋቱ ጠላት። ክብር ለኢየሱስ ይሁን። አንድ ጊዜ ላንብብና ጨርሳለሁ። እንዲህ ይላል። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናትም በዚያ ነበረች። ኢየሱስ ደግሞ ከደቀ መዛሙርቱ ጋር ወደ ሰርጉ ታደመ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቲቱም የምላችሁን አድርጉ፣ የምልሽን አድርጊ፣ የምትይውን ያደርጋል። የዮሐንስ ወንጌል ምዕራፍ 2 ነው እያነበብኩ ያለሁት። እግዚአብሔር የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው። ክብር ለመንፈስ ቅዱስ ይሁን። ከዛ በኋላ ነገራቸው ተቀየረ። ኢየሱስ ጌታ ነው። አንደኛ እግዚአብሔር በአንቺ ላይ ሊጠራ ሲፈልግ ነገሮች ባዶ ይሆናሉ። ሊከብርብህ ሲፈልግ ጠላት እንዳይስቅ እንዳይሳለቅ ያደርጋል። ክብር ለመንፈስ ቅዱስ ይሁን። ጌታ ይባረክ። ስለዚህ የዛሬውን ቃል በዚህ ላይ እንጨርሳለን። ወደ ጸሎት እንገባለን። ክብር ለኢየሱስ ይሁን። ይችን ዛሬ በደንብ meditate አድርጓት። እያንዳንዱ ለጎደለ ነገራችሁ ልክ ቅመም እንዲሆን ይህን ቃል ላኩ። ቃሉን ላከ፣ ፈወሳቸው። ጌታ ይባረክ። ስለዚህ ቶሎ እንጨርሳለን። ከዚህ 40 ምናምን ደቂቃ ተጠቅመናል፣ ይበቃናል። ጌታ ይባረክ።